የአፍሪካ ህብረት ጉባኤ በከተማችን አዲስ አበባ ሊከናወን ጥቂት ቀናቶች ቀርተውታል። እንግዶቹ በቆይታቸው አዲስ አበባ ከተማ አሁን ያለችበትን ሁኔታና ያላትን የቱሪዝም መዳረሻዎች በደንብ እንዲያጣጥሙ ቅድመ ዝግጅቱ በሁሉም ዘርፍ እየተከናወነ መሆኑ ይታወቃል። የአዲስ አበባ ኤርፖርቶች ታክሲ ማህበራትም እንግዶችን ከአውሮፕላን ማረፊያ ጀምሮ የከተማዋን የቱሪዝም መዳረሻ ቦታዎች በኢትዮጵያዊ ጨዋነት ለማስጎብኘት ዝግጅት ማጠናቀቃቸውን ይናገራሉ።
በመጀመሪያ ደረጃ መኪኖቻችንን specification ኑ በሚፈቅደው መሰረት እያንዳንዱን መኪና በወቅቱ service እየተደረገ የወንበራቸውን፣ የመኪናውን ንጽህና ሁሉንም በተሟላ መልኩ መኪኖቹን ጎማቸውንም ሁሉንም በዝግጁነት ሁሉንም ተቆጣጥረን አባሉ በንጽህናና በዲስፕሊን እንትን እንዲል በስነ ስርዓት በዝግጁነት ነው እየተጠባበቅን ያለ ነው የአፍሪካ ህብረትን ስብሰባ።
ዝግጅቱን ተዘጋጅተናል። ስልጠናውን ወስደናል። በመጡ ሰዓት የፈለጉበት ለማድረስ ዝግጁ ነን። ከሆቴላቸው ወደ የሚፈልጉት ቱሪስት መጎብኘት ወዳለባቸው ቦታ ለመውሰድ ዝግጁ ነን።
How to customer handling የሚል customer እንዴት መያዝ እንዳለብን፣ የቱሪስት መዳረሻዎችን በማኛን ጭምር በማስጎብኘት የአዲስ አበባ ሙዚየም የሆኑትንም የቤተ መንግስትን፣ አድዋ 00ን በማስጎብኘት ጭምር እኛ ቅድመ ዝግጅት እንድናደርግ ያወቅነውን ለቱሪስቱ እንድናሳውቅ።
እንግዶቹ ከጉባኤው በኋላ በሚኖራቸው የእረፍት ጊዜያት ወደ ሁለተኛ ሀገራቸው እንደመጡ እንዲሰማቸው የሚያስችል ቅድመ ዝግጅት ተጠናቋል ያሉት ደግሞ የአዲስ አበባ ኤርፖርቶች ታክሲ ማህበራት ሊቀመንበር ኢንስፔክተር ተስፋዬ ለገሰ ናቸው።
እያንዳንዱ ተሽከርካሪ፣ እያንዳንዱ አባል በስነ ምግባር፣ በአለባበስ የአፍሪካ መሪዎች ስብሰባ የሚመጡትን እንግዶች ለመቀበል ዝግጅት አጠናቀን እንገኛለን። እነዚህ ሰዎች እያንዳንዱን የሚፈልጉበትን አካባቢ እንዲጎበኙ፣ ሁለተኛ ቤታቸው እንደመምጣታቸው አኳያ ለጉብኝቱ ረክቶ እንዲሄዱ፣ በዋጋም አንጻር ከአቅም በላይ የሚሆን የክፍያ ጥያቄዎች እንዳይመጡ በዚህ ዙሪያም ስልጠና እየሰጠን ነው።
እንግዶቹ የቱሪዝም መዳረሻዎችን እንዲያውቁ የህትመት ውጤቶች በግለሰብ ደረጃ የመስጠትና አዲስ አበባ የአፍሪካ መልህቅ የሚለውን የቱሪዝም brand እንዲያስተዋውቁ በመኪኖቻቸው ላይ የመለጠፍ ተግባር መከናወኑን የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ምክትል ኃላፊ አቶ ሁንዴ ከበደ ተናግረዋል።
እዚህ የሚመጣው እንግዳ ወይም ቱሪስት ስለ ከተማው በደንብ መረጃ ሊኖረው ይገባል። ምን አይነት መዳረሻዎች ናቸው ያሉት፣ ምን አይነት አገልግሎት ሰጪ ተቋማት ናቸው ያሉት የሚለውን በ printing ኦች፣ በተለያዩ material ኦች print አድርገን ለእያንዳንዱ የታክሲ driver እየሰጠን ያለ ነው። አሁን ደግሞ ዛሬ እንግዲህ የከተማችንን የቱሪዝም brand የአፍሪካዊቷ መልህቅ የሚለውን የከተማው የቱሪዝም brand በየመኪናቸውን እንዲለጥፉና እንዲያስተዋውቁ እያደረግን ያለ ነው።
በአዲስ አበባ ደረጃ ከ31 በላይ የኤርፖርቶች ታክሲ፣ ሜትር ታክሲና የአቫንዛ ታክሲ ማህበራት መኖራቸው ይታወቃል።